ፌስቡክ ላይ ቁጭ ብለው የኔ ማር የኔ ውድ፣ እኔ ምንም እኔ መስሚያዬ ጥጥ ነው እንደዚህ አይነት ነገር አድርግልኝ አልሰማም። ምክንያቱም እኔ የኔ ብዬ እንኳን የምለው ሰው ራሱ ሰርቶ እኔም ሰርቼ ላግዘው ልንተጋገዝ ይገባል እንጂ ከኔ ቁጭ ብሎ የሚጠብቅ ሰው ባል ወይም ጓደኛ ሆነኛል ብዬ ግን ራሴን የማጃጅል ሴት አይደለም። የኔ ማር የኔ ውድ፣ እኔ ምንም እኔ መስሚያዬ ጥጥ ነው እንደዚህ አይነት ነገር። እኔ ኢትዮጵያዊ ነኝ። ቢከፋኝም ዞሬ የምገባው ሀገሬ ነው። ቢከፋኝ ዞሬ የምጠጋው እናቴ ቤት ነው እንጂ ሌላ ሀገር ወስዶ ነይ ባዬ እዚህ ተጠጊ ነይ እዚህ ተቀመጭ የሚለኝ ማንም የለም። Social media በጣም እከታተላለሁ። በተለይ ሴቱ አደብ አጥቷል። የአረብ ሀገር ገንዘብ ከግድግዳ ቀለምና ከቤት ሶፋ ምናምን አያልፍም ይባላል። እሱንስ ቢሆን ማናየበት አይቶ የሚናገርና ሰምቶ የሚዳኝ ሰው አንድ አይነት። 13 ዓመት ከሰው ጋር ሳትገናኝ ሀገሯ ሳትሳፈር 13 ዓመት ታሽጋ ኖራ ሰላማዊ ሰልፍ አለ ስትባል ኢትዮጵያ down down በማለት እኔ ተጠርፈ የገባች ልጅ ደሞዛቸውን በስርዓት የሚከፍሉ፣ በሄዱበት ቦታ ይዘዋቸው የሚሄዱ፣ የበሉትን የሚያበሉ፣ የጠጡትን የሚያጠጧቸው፣ ብሎም ደግሞ ትርፍ እንዴ በጣም ብዙ አይነት ስጦታዎች የሚሰጡ አረቦች እኮ እኔ አጋጥሞ አንድ የማልስማማበት ነገር የአረብ ሀገር ሴት ሲባል እሰማለሁ ብዙ ጊዜ። በጣም ደስ ብሎኝ አቤት ብዬ የምልበት ስያሜ ነው። ይኸውልህ እሺ ምን አለ መሰለክ፣ እኔ አሁን ሁል ጊዜ ወንድ ልጅ ላይ መፍረድ ይከብዳል። ማንኛውም ሰው ገንዘብ ሰጣሁ እምቢ ብሎ ኧረ አልፈልግም የሚልህ ሰው በተለይ በዚህ ዘመን ኑሮ በተወደደበት ከአቅም በላይ በሆነበት ጊዜ ላይ በጣም ብዙ ነገሮችን ታስተውላለህ። ግን ችግሩ ያለው ማንጋ ነው?
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
የዛሬዋ እንግዳችን ሀቢባ ነች። ሀቢባ ሰላም ሰላም ሰላም፣ እንዴት ነሽ?
ሀቢባ ከማል እባላለሁ። የምኖረው ዩናይትድ አረብ ኤሚሬትስ በዱባይ ከተማ ውስጥ ነው። ዱባይ ውስጥ እንግዲህ መኖር ከጀመርኩኝ almost ወደ 3 ዓመት ሊሞላኝ ትንሽ ነው የሚቀረኝ። ግን ከዛም ዓመት በፊት ሳውዲ አረቢያ ላይ ደግሞ ወደ 4 ዓመት ሰርቻለሁ።
ዶክትሬትሽን ይዘሻል አረብ ሀገር።
አዎ በጨርሻለሁ።
ዛሬ ማሳፊሽን እየጠጣሽ ነው። ማሳፊ ውሃ።
ማሳፊን እየጠጣሁ ነው እንግዲህ።
በጣም ጥሩ። ኢትዮጵያ እንግዲህ በቅርቡ ቶፓን ወደ አረብ ሀገር፣ ወደ ዩናይትድ አረብ ኤሚሬትስ፣ ወደ መካከለኛው ምስራቅ ትልካለች። ቶፕ ውሃ ሲደርስ እስኪደርስ ማሳፊ ጠጡ። ቶፕ ውሃ ሲደርስ ግን እንዳትሳፈጡ።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ።
እንግዲህ የዛሬው የዚህ ለሀገርሽ አብቃሽ ዝግጅታችን የ golden ደረጃ ስፖንሰር ቶፕ ውሃና የዚህ ወር የክብር ስፖንሰራችን ስኪል ማርት አክሲዮን ማህበር ከኛ ጋር ናቸው። ስኪል ማርት የሚባል አዲስ አክሲዮን መጥቷል። ይህ አክሲዮን ማህበር በነገራችን ላይ ሀቢብ እንደ ሌሎቹ ድርጅት ፋብሪካ ምናምን ሳይሆን ትምህርት ቤት የሚገነባ አክሲዮን ማህበር ነው። ከ KG ጀምሮ እስከ መጨረሻ እስከ ዩኒቨርሲቲ ድረስ ትምህርት ቤቶች እየገነባ ኢትዮጵያውያን ተማሪዎችን በሀገር ወዳድነት ቀርጾ ለማሳደግ ዓላማ ያደረገ አክሲዮን ማህበር ነው። ትልልቅ የሀገራችን ዝነኛና ታዋቂ ሰዎች አክሲዮኑን ገዝተው የቦርድ አባል ሆነው ተቀላቅለዋል። እናንተም ደግሞ በውጭ ሀገር ያላችሁ ሰዎች ብዙ ጊዜ ምን እንስራ ትላላችሁ፣ ኢትዮጵያ መተን ምን እናርግ፣ ያለን ብር ትንሽ ነው ትላላችሁ። እንዲህ አይነቱ አጋጣሚ ጥሩ ነው ማለት ካላችሁ ገንዘብ የተወሰነውን እንዲህ አይነት አክሲዮን እየገዛችሁ ወደ ኢትዮጵያ ስትመጡ ቢያንስ ትርፋማ ሆኖ መስራት ጀምሮ ይጠብቃችኋል። እና በዚህ አጋጣሚ የክብር ስፖንሰራችንን ስኪል ማርትን ከልብ አመሰግናለሁ።
ይኸውልህ እሺ ምን አለ መሰለህ፣ ለምንድን ነው ሴቱስ ልብ የማይገዛው? ለምንድን ነውስ ማስተዋል የተሳነን? ሁል ጊዜ ወንድ ልጅ እንደዚህ በደለኝ፣ ወንድ ልጅ እንደዚህ ያደረገኝ ምናምን ብሎ ከማለት እኛ ስለምን እዚህ ላይ ያለ ነው የማመጣበትን ገንዘቡን የማመጣበትን መንገድ እኮ እኔ ነኝ የማውቀው እንጂ የምልክለት ወንድ አይደለም።
ገብቶሃል አይደለም? እዚህ ላይ እኔ እጅግ በጣም እየደከመኝ ረዥም ሰዓት እየቆምኩኝ በጣም በብዙ ናፍቆት የሚባል ነገር አለ። ቤተሰብህን ትናፍቃለህ፣ ሀገርህን ትናፍቃለህ። ብዙ ነገሮችን አተህ እድሜህን ጉልበትህን ጨርሰህ ነው ይሄን ገንዘብ የምታገኘው። ገብቶሃል አይደል? እንደዚህ ሆኜ እያመጣሁት ያለሁትን ገንዘብ ዝም ብዬ ለአውርቶ አደር የማስረክብበት ምንም አይነት
በጣም አሪፍ ስም ነው። አውርቶ አደር ብለሽዋል። ወንዱ
ደግሞ እኔ ህይወት ሊሆነ ከሚችል ሰው ደግሞ ከአንተ ገንዘብ አይጠብቅም።
እሱ
ሲሆን እኮ እሱ ነው ሊደግፈኝ support ሊያደርገኝ የሚገባው። ወንድ ልጅ ነው ብዙ ጊዜ የሴት ልጅ እንደውም ኃላፊነት ጨምሮ የሚወጣው የምናውቀው እንደዚህ። ግን እዚህ ላይ እኔ እየሰራሁኝ እንዴ እኔ ልርዳ ካልኩኝ እኮ ያሳደገኝ ቤተሰብ አለ፣ ማህበረሰብ አለ፣ ሊረዱ የሚችሉ አካሎች አሉ። ሁል ጊዜ እንደውም እኮ ልትባነ አንዴ ትሸወዳለህ። It's okay፣ ምንም ማለት አይደለም። የከተማ ልጅ ስለሆንክ አይደለም፣ የገጠር ልጅ ስለሆንክ አይደለም። አንዴ ልትበላ ትችላለህ። አንዴ ሻሻ መሰራት ያለ ነው። ግን ሁለቴ ሶስቴ ስትሸወድ ለምን የሆነ መንቃት የሚባል ነገር አለ። እዚህ ላይ ሁለተኛ ላነሳልህ ከምፈልገው ነገር ምንድን ነው? ከአረብ ሀገር ከአረቦቹ ውጭ በላይ እኛ ስደት ብለን ስንወጣ አረቦቹ ነው የሚበድሉን ወይንስ የኛ ሀገር ሰው ቤተሰብ ሊሆን ይችላል፣ ጓደኛ፣ ባል ምናምን የሚባሉ ነገሮች የትኛዎች ናቸው እኛን የሚበድሉን? የትኛዎች ናቸው እንድናዝን፣ እንድንከፋ፣ እንድናለቅስ የሚያደርጉን ማንኛዎቹ ናቸው ብለህ የእውነት ብዙ ሰዎችን አግኝተህ ካናገረህ ከሆነ እኛ ሀገር ነው ያለው ችግር። ቤተሰብ ይበድልሃል፣ ጓደኛ ይበድልሃል። እዚሁ ለዚሁ ሀገር እንኳን አረብ ጋር እንደው አሁን ብዙ ሰዎች ምን ስጠይቅ ከአበሻ ጋር አበሻ ሆኖ ከአበሻ ጋር መስራት አይፈልጉም። አንከባበርም። መከባበር የሚባል ነገር የለም። መናናቅ ነው ሰው ጋር። ሌላ ሀገር ዜጋ እንመርጣለን። ምክንያቱም እኔ እንጃ ለምን እንደዚህ አይነት ነገሮች እየመጡ እንዳለ አላውቅም። ገብቶሃል? ሁል ጊዜ ወንድ ልጅ ላይ ብቻ ከመውቀስ፣ ወንድ ልጅ እንዲያደረገኝ፣ ወንድ ልጅ እንደዚህ ሰራኝ ከማለት እኔ ምንድን ነኝ፣ የማደርገው ነገር ምንድን ነው፣ የወጣሁበት ዓላማ ምንድን ነው? በተለይ አረብ ሀገር በጣም ነው የሚያስጠላው የምትኖረው life። ብዙ ነገሮችን መስዋዕት አድርገህ ብዙ ነገሮችን አተህ ነው የምትኖረው። እዚህ እኔ ደም እየተፋው እዛ ሞራ መቀለብበት ምንም አይነት ምክንያት የለም። ስለዚህ ሴቱ ራሱ ልብ ቢገዛ።
አረብ ሀገር የተደከመበትን ብር የሚበላ ወንድ ቁራ ነው የምለው እኔ እና
ምክንያቱም ከስደት እዚህ ላይ ከሚኖረው ሰው ባሻገር ኢትዮጵያ በሚኖሩ ቤተሰቦችህ ነው ጥንካሬ ሊገነባ የሚችለው። ምክንያቱም ምን አለ መሰለህ፣ እዚህ ላይ ትሰራለህ፣ ኢትዮጵያ አይዞ በርታ፣ ከጎንህ ነን፣ ጠንክር የሚልህ ሰው ካላገኘህ በስተቀር እዚህ ሀገር ላይ የሚኖሩትን ህይወት ብታይ በጣም ነው የምታዝነው። ለምን መሰለህ? እዚህ ይሰራል፣ እዚህ ሀገር ይሰራል፣ ቤተሰብ ቤት ልስራ ትላለህ። እንደውም ብዙ ጊዜ ቤት ለመስራት የሚታደሉት የክፍለ ሀገር ልጆች ናቸው። ክፍለ ሀገር አካባቢ የሚኖሩ ቤተሰቦቻቸውን support ያደርጋሉ፣ ወንድሞቻቸውን ያስተምራሉ። ከዛ ልክ የሆነ ሰዓት ላይ ሲሄዱ ቢያንስ እንኳን የተወሰነ ነገር አያገኙም፣ የተወሰነ ገንዘብ አያገኙም። ገብቶሃል አይደል? ገንዘቡ አልቆ የፈለጉት ነገር እንኳን ቢያንስ እድለኛ የሆኑት የሚፈልጉት ነገር ተሳክቶላቸው ይመለሳሉ። እድለኛ ያልሆኑት ደግሞ የሚገርምህ ነገር አብዛኛውን ጊዜ አረብ ሀገር ካሉ ሴቶች ድጋሚ የተመለሱት ናቸው ህይወቱን በትክክል የሚያውቁት፣ እኔን ጨምሮ። እኔ 4 ዓመት አረብ ሀገር ሰራሁኝ። 4 ዓመት አረብ ሀገር ስለስሰራ ስለ ገንዘብ ጥቅም አላውቅም። ገንዘብ ምን ማድረግ እንዳለብኝ አላውቅም። ምን አይነት ቦታ ላይ መዋል እንዳለብኝ አላውቅም። ግን ምንም ቢሆን ቤተሰቦቼን አስደስቼበታለሁ፣ እህቶቼን አስተምሬበታለሁ፣ ደስ የሚሉኝን ነገሮች አድርጌበታለሁ። ነገር ግን በምገባበት ሰዓት ምንም ያህል አይነት ብር ይዤ አልገባሁም። መለስ ብዬ ሳስበው ግን ያደረኳቸው ነገሮች ትክክል ናቸው ወይንስ አይደሉም ብዬ ሳስበው አብዛኛዎቹ ስህተቶች ናቸው። ቤተሰቦቼን ባስደስትበትም እኔም ደስተኛ በሆነ አላማ ግን ሊኖርህ ይገባል። ገባህ አይደል? ያንን ነገር ባለመኖሩ ድጋሚ እንደሰደድ አድርጎኛል። ልክ እኔ አንድ ልጅ አውቃለሁኝ፣ 16 ዓመት አረብ ሀገር ሳውዲ አረቢያ ላይ ሰራች። 16 ዓመት ስትሰራ ቤት ሰርታለች፣ እህት ወንድሞቿን አስተምራለች፣ በጣም ብዙ ነገሮች አድርጋለች። ወደ ሀገሯ ስትሄድ ምንም ነገር የለም እጇ ላይ። 16 ዓመት ቤት ሰርታለች እና እንዳልኩ ብዙ ነገር ልክ ስትሄድ ደግሞ ሌላም የጎደለ ነገር አለ። ተመልሳ መጣች። 4 ዓመት ሰራች። የሆነ ነገር አሟላች፣ ተመልሳ ሄደች። እንግዲህ አስበው፣ እዚህ ላይ እድሜ የሚባል ነገር አለ፣ ሴትነት አለ። በሴት ሁል ጊዜም ሂደን ሂደን የራሳችን ህይወት መኖር እንፈልጋለን። ገብቶሃል? አግብቼ ወልጄ ብለህ ከምትላቸው ፕላኖች ውስጥህም አሉ፣ የማይቀሩ ነገሮች ናቸው። ማንኛችንም ሰው ውስጥ ያለ ነገር ነው። ግን የሆነ እኔ አንድም በጣም እኔ እንጃ የታዘብኩት ነገር ረጅም ዓመት የስደት ህይወት ጉዞ ትርፉ ምንድን ነው? በተለይ በአረብ ሀገራት ላይ ትርፉ ምንድን ነው? ረጅም እኔ በጣም ብዙ ቤተሰቦች አሉ ከ10 ምናምን ዓመት በላይ አረብ ሀገር የሚኖሩ፣ ህይወታቸው ምንድን ነው? ከጀርባቸው ይሄንን ሁሉ ዓመታት ሲኖሩ ምንድን ነው ትርፍ ያደረጉት ነገር? ትርፋማነቱ sorry ምንድን ነው ብለህ ስታስብ ምናልባት ቤት ቢሰሩ ነው፣ ምናልባት ልጅ ቢያስተምሩ ነው፣ ወይ እህት ወንድም ቢያስተምሩ ነው። ከዛ ውጭ ምንም አይነት ነገር የላቸው። ገብቶሃል? ያ ነገር ግን ህይወታቸው ላይ ትልቅ ለውጥ አምጥቷል ወይ ብለህ ስታየው ኢትዮጵያ የሚኖር ሰው ሊስትሮም ጠርጎ ሊሆን ይችላል፣ መንገድ ላይ የሆነ ነገርም ሸጦ ሊሆን ይችላል። ቢያንስ ቤተሰቦቹ ከጎኑ አሉ። ቢያንስ ሀገርህ ላይ ነህ። ቢያንስ ደስተኛ ነህ። ሀዘንህም ደስታንህም ከሰዎች ጋር ተካፍለህ ትኖራለህ። እዚህ ስትኖር ግን ደስታ ርቆህ ነው፣ ናፍቀህ ነው። ጉልበትህን፣ እድሜህን፣ በተለይ ሴት ልጅ እድሜህን ሁሉ ነገርህን ጨርሰክ ወደ ሀገርህ ስትገባ ቢያንስ እንኳን ትዳር የሚባለው ነገር ላይ ተፈላጊነት ወርዶ ነው የምታገኘው።
በጣም ከሚያበሳጩኝ ነገሮች አንዱ ኢትዮጵያ ውስጥ ሆነው ኢትዮጵያውያን ሰራተኞቻቸውን እንደ ሰው ሳይሆን ስለ ቃሉ ይቅርታ እንደ ባሪያ treat የሚያደርጉ ሰዎች አሉ። ማለት እንስሳትን እንኳን በዛ ደረጃ በማይጨከንበት ዘመን ላይ ነን። ግን እጅግ በጣም በጭካኔ ብዙ ነገር የሚያደርጉ ሰዎች እንዳሉ ይታወቃል። እና እንደውም የሚገርምሽ stand-up comedy ሲጀምር የመጀመሪያው ስራዬ ስለ አሰሪዎች እና ስለ ቤት ሰራተኞች ያለውን አለመግባባት ለማሳየት ሞክሬ ነበረ። አሁን ደግሞ በዶንኪ ቲዩብ በቅርቡ እዚሁ ሀገር ያሉ ቀጣሪዎችን፣ አሰሪዎችን እና እዚሁ ሀገር ያሉ ሰራተኞችን interview አድርገን በሁለቱ መሀል ያለው በጣም gap ኡ እየሰፋ ስለመጣ፣ ቅራኔው እየሰፋ ስለመጣ የማቀራረብ ስራ እንሰራለን የሚል ሀሳብ አለን። እና ኢትዮጵያም ውስጥ ሆኖ ብዙ ጨካኞች አሉ። አረብ ሀገር ሆኖ ደግሞ እጅግ በጣም ጥሩ ሰዎች፣ እኛ ያላረግንላቸውን፣ እኛ ለወገኖቻችን ያላረግንላቸውን የሚያደርጉ አሉ። እና so አንቺ ጥሩ ሰዎች ነው እስካሁን የገጠሙኝ እያልሽ ነው።
እኔ ልክ አሁን ምናልባት አረብ ሀገር ላይ ሲባል ብዙ ጊዜ ሰዎች በኮንትራት ቤት ውስጥ ብቻ አንድ አሰሪ ወይ ሁለት አሰሪ ብቻ የሚያጋጥማቸው አሉ። እና አንድ ሰው ሁለት ሰው ብቻ አይቼ ወይም ደግሞ ስላጋጠመኝ አይደለም እኔ እዚህ ላይ መጥቼ የምነግርህ። እኔ በጣም አረብ ሆኖ በጣም ከሳውዲ አረቢያዎች ዜጋዎች ጋር ሰርቻለሁ፣ ፍልስጤሞች ጋር ሰርቻለሁ፣ ሶሪያዎች ጋር ሰርቻለሁ፣ ልብናኖች ጋር ሰርቻለሁ፣ ሱዳኖች ጋር፣ የመኒዎች ጋር፣ በጣም ብዙ አረቦች ጋር ሰርቻለሁ።
ኮፊ አናን ብዬሻለሁ። እንትን United Nation ነው እንደ ሰራሽው?
አዎ። እና ግን ከነዚህ የእውነቴን ነው የምልክ በጣም ብዙ ሰዎችን በዙሪያዬ ሲያጋጥመኝ ግን ክፉ ወይም ደግሞ እንደዚህ በጣም መጥፎ የሚባል ነገር የለም እያልኩ አይደለም። እዚህ ላይ ሌሎች የሚሰሙኝ እህቶቼ ወይም አረብ ሀገር የሚኖሩ ሰዎች እንዲቃወሙኝ አልፈልግም። አሉ በጣም ክፉ፣ በጣም መጥፎ ነገር የሚያደርሱ፣ ምግብ የሚከለክሉ፣ የስራ ጫና ያለባቸው፣ still እንኳን የውጩን የፀሐይ ብርሃን ማየት የማይችሉ ሴት እህቶቼ እንዳሉ አውቃለሁ፣ አልክድም። እውነታውን በደንብ አውቀዋለሁ። ነገር ግን የእውነት ነው የምልህ ለሰራተኞቻቸው እጅግ በጣም ደስ የሚል respect ያላቸው፣ በጣም ደሞዛቸውን በስርዓት የሚከፍሉ፣ በሄዱበት ቦታ ይዘዋቸው የሚሄዱ፣ የበሉትን የሚያበሉ፣ የጠጡትን የሚያጠጧቸው፣ ብሎም ደግሞ ትርፍ እንዴ በጣም ብዙ አይነት ስጦታዎች የሚሰጡ አረቦች እኮ እኔ አጋጥሞኝ ገብቶሃል። ልክ እነሱስ ለምን አብረው ይጨፍለቁ? ክፋት በሚባለው ስያሜ ሁሌ አረቦች በሚነሱበት ነገር ለምንድን ነው እነሱም አብረው እንትን የሚሉት? ምንም ጥሩ ስሜት የላቸውም። እንኳን አይደለምና ለአረቦቹ እኛ አረብ ሀገር ደርሰን ለምንመጣው ሴት እህቶቻችን ወንድሞቻችን ጥሩ አይነት ነገር አይቀባል። አረብ ሀገር ከደርሰክ መጣህ ማለት የሚቀበሉህ ነገር አእምሯቸው ላይ የሚመጣው ምን እንደሆነ አላውቅም። ግን አረብ ሀገር የኖረ ሰው ችግርን ያውቅ ማግኘትንም የሚያውቅ በላቡ በጉልበት ገንዘብ ሲሰራ ሰርቶ የኖረ ገብቶሃል፣ ብዙ ነገሮችን ያደረገ ነው። አልሰረከም። እኔ አሁን አንድ የማልስማማበት ነገር የአረብ ሀገር ሴት ሲባል እሰማለሁ ብዙ ጊዜ በጣም ደስ ብሎኝ አቤት ብዬ የምልበት ስያሜ ነው። አንድ ተማሪ ተምሮ ዶክተር ሲባል ዶክተር ብለህ ብትጠራው ያን ሰው ሊኮራበት እንጂ ኢንጂነርም ሲሆን ኢንጂነር ብለህ ስትጠራ በዛ ስያሜ ኮርቶ ነው አቤት ሊልበት የሚገባው። ልክ እንደዛ ሁሉ እኔም የአረብ ሀገር ሴት ነሽ ብባል ደረቴን ነፍቼ አቤት የምልበት ጉዳይ እንጂ እማፍርበት ጉዳይ አይደለም።
በጣም የተለየ እና የሚያስደስት አመለካከት ነው።
አዎ፣ ገዳይ አይደለሁም ወይ ሰርቄ አይደለም የምኖረው ወይ በሰው ላበት አይደለም። ብዙ ነገሮችን በራሴ በጉልበቴ ሰርቼ ለፍቼ እህት ወንድሞቼን እየረዳሁ ቤተሰቦቼን እያስተዳደርኩ ልክ በጣም ብዙ መልካም ስራዎች ላይ እየተሳተፍኩ በምኖርበት ስያሜ ልኮራበት እንጂ ላፍርበት የምችልበት ምንም አይነት means የለም ብዬ አስባለሁ።
አዎ፣ የግብዝነት ውጤት ነው ማለት አንድ ሴት አረብ ሀገር ሄዳ ስትመጣ የአረብ ሀገር ሴት የሚለውን ስያሜ ለንቀት ወይም ለአሉታዊ ገጽታ የሚጠቀም ሰው ካለ ያ ሰው ለእኔ ግብዝ ነው ነው የምለው። የግብዝነት ውጤት ነው ይሄ እንጂ የዝቅጠትም መገለጫ ነው የሚሆነው። ምክንያቱም አንዲት ሴት አረብ ሀገር ሄዳ ጉልበቷን፣ እውቀቷን፣ ጊዜዋን ሸጣ አመታ ለሀገር የሚጠቅም ነገር፣ ለቤተሰብ የሚጠቅም ነገር definitely so ያን እስካረገች ድረስ ቢቻል እንደውም ካሳ ያስፈልጋታል። ካሳ
አላልኩም አጠጡ። እንደውም እኮ ብዙ ልምዶቻቸውን share ሲያደርጉ አያለሁኝ። ምክንያቱም ወንድሞቻቸውን ያስተማሩ፣ እህቶቻቸውን ያስተማሩ፣ ወላጆቻቸውን ህይወት መቀየር፣ የአረብ ሀገር ገንዘብ ከግድግዳ ቀለምና ከቤት ሶፋ ምናምን አያልፍም ይባላል። እሱንስ ቢሆን ማናየበት፣ እሱንስ ቢሆን ግን ብዙ ጊዜ እህቶቻቸው
እዚህ ጥፍር ቀለም ያልቀየረው እኮ ነው እንደዛ የሚለው። በነገራችን ላይ የአረብ ሀገር ብር አይበረክትም ይባላል። ትስማሚያለሽ?
አይበረክትም። ለምንድን ነው አይበርክት ተብሏል መሰለኝ። አይ ግን ገንዘብ ያዡን ይወዳል። እውነት ለመናገር እንደዛ ብሎ እንኳን መደምደም አይቻልም። ገንዘብ ያዡን ይወዳል፣ ገንዘብ አክባሪውን ይወዳል። ግን ምንድን ነው አብዛኛውን ሰው ጊዜ ወደ ከአረብ ሀገር የሚላኩ ገንዘቦች እንደው ለቁም ነገር ሲውሉ አይታይም። ደራሹ ከዚህ ላኪው ሳይሆን ደራሹ እጅ ሲገባ ግን ያው አንዳንድ ጊዜ ያለፋህበት ወይም ያልደከምክበት ነገር ምንም እንትን ላትሰጠው ትችላለህ ይሆናል። ምንም ነገር ለማድረግ በቃ still እንኳን ሰርቼበትን ስትመጣ ሰጣታለሁኝ፣ ስመጣ ሰጠዋለሁ፣ ምን ችግር አለው ብሎ የማጥፋት በጣም ብዙ ነገሮች ሲፈጠሩ አይቻለሁ። በቤተሰቦቻቸው የልጃቸውን ድካም የማይረዱ፣ የልጃቸውን ያሳለፈችውን ህይወት እንትን የማይሉ ሰዎች አሉ። ከዛ አንጻር ካልነ በስተቀር ቤተሰብን ብታስደስትበት ምንም ማለት አይደለም። ቤተሰብ ቤተሰብ ቤተሰብን ስታስደስት ፈጣሪ አንድ ነገር ይጽፍልሃል፣ ለአንተ አንድ ነገር ይቀጥልልሃል። እንኳን አይደለም ቤተሰብ ሌላ ማንም ቀማኛ እኮ እየበላን ነው አይደለም። ስለዚህ እኔ ይህን ነገር ላይ ብዙ ጊዜ ሰዎች ቢያስቡበት እላለሁ። የረዥም ዓመት መቆየት ትርፉ እንደው የማይሆን ነገሮችን እንድታስብ ነው የሚያደርገው።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
ቶፕ ውሃ። ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።
ወላጆች ልጆቻችሁን እንዲህ በ confidence እና በነፃነት ስታሳድጉ፣ ሴት ልጅ ሀሳቧን የምትገልጽ፣ ራሷን የምትገልጽ፣ ከሰዎች ጋር መግባባት የምትችል ሆና ስታድግ እንዲህ ልክ እንደ ሀቢባ ሰው ሀገር እንኳን ብትሄድ ከቀጣሪዎቿ ጋር በቀላሉ ተግባብታ አውርታ የተሻለ ህይወት ለመኖር የምትችል ሴት ትሆናለች። እና ዛሬ ሀቢባ ላይ ያየሁትን በራስ መተማመን፣ ያየሁትን ነፃነትና ያየሁትን የሀሳብ መግለጽ አቅም ወላጆች ሁሉ ለሴት ልጆቻችሁ ለወንድ ልጆቻችሁ እያስተማራችሁ ማደግ አለባችሁ። መቼም ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት አይቀርምና መጨረሻ ላይ ወደ ሀገርን መምጣት ስታስቢ አሁን ሀገራችን ላይ ከቅርብ ጊዜ ወዲህ የመጣ በጣም የሚያሳዝን እና በጣም ስደትን የሚያስመኝ ታሪክ እያየን ነው። ሰዎች በሀገራቸው ብዙ እየደረሰባቸው ነው እና ይሄን ነገር ስታስቢው ወደ ኢትዮጵያ መመለስ እና ይሄን ነገር ምንድን ነው የሚፈጥርብሽ ስሜት?
ያሳዝናል። እጅግ በጣም ቅስም ይሰብራል። የሰው ልጅ ምን እንደምልህ አላውቅም። በጣም የሚከብድ የሚያሳፍርም ነው። እኛ ይመስለኛል ግን እኔ እዚህ ለአንድ ነገር ሳልልክ ማለፍ የማልፈልገው ነገር ምንድን ነው፣ ይሄ ነገር እንደዚህ እየተፈጠረ የመጣው ከመቼ ወዲህ ነው? እኔ እንኳን በኖርኩበት በእድሜ ባሳለፍኳት ጊዜያት ነው እንደዚህ አይነት ነገሮች እየተፈጠሩ እያየሁ ያየሁት ማለት ነው። ይሄ ነገር ይመስለኛል እኔ በጣም ብዙ የምታዘበው ነገር ምንድነው? Social media ላይ ችግሩ እጅግ በጣም ብዙ ነገሮች እየተፈጠረ ያለው social media ላይ ነው። ገብቶሃል? Social media ን እንዴት ነው የምንጠቀመው? Social media ላይ የምናደርጋቸው የምናስተላልፋቸው መልእክቶች ሀገራችን ላይ ተጽዕኖ ይፈጥራሉ ወይንስ አይፈጥሩም ወይ? እንደ ቀልድ ብለው የሚያደርጓቸው ነገሮች ኢትዮጵያ ላይ ዋጋ እያስከፈለን ነው። የሰው ደም እያፈሰሰ ነው። የሰውን ቤት እያፈረሰ ነው። የሰው ንብረት እየተበተነ ነው። እኛ እዚህ ላይ free WiFi ስለተገኘ እዚህ ሀገር ላይ ተመችቶን የሚሆን ሳይመቸን እየኖርን በምናደርጋቸው ጥላቻ በምንነዛቸው ግን ያልሆነ የዘር እኔ እዚህ ሀገር ብታይ እኔ አንዳንዴ ታፍራለህ። እንኳን አይደለምና ኢትዮጵያ በስደት እንኳን እዚህ መጥተው በፊት አንድ ቤት ውስጥ እኛ እረፍት እንወጣለን። አንድ ቤት ውስጥ ከወሎ አካባቢ የሚመጡ፣ ከኦሮሚያ አካባቢ፣ ከትግራይ፣ ከጉራጌ፣ ከተለያየ እንኳን ተከባብሮ የሚኖርበት ጊዜ ነበር። አሁን ግን እርስ በርስ መናቆር፣ የራስህን ሰው ካልሆነች አላበላም፣ አላጠጣም፣ እሷ እኮ የኔ ሀገር ልጅ አይደለችም። ኢትዮጵያዊነት የሚባለው ነገር ቀዘቀዘ ስሜቱ። ሰው ሀገር ላይ ሆነ እኔ በጣም social media በጣም እከታተላለሁኝ የሚጻፉትን፣ በተለይ ሴቱ አደብ አጥቷል። የእውነት ሴትነት ማለት እርጋታ፣ ሴትነት ውስጥ የምትስላቸው እጅግ በጣም ብዙ መልካም ነገሮች አሉ። ካፋቸው የሚወጣ ስለ ዘር፣ ስለ ስድብማ በቃ የእውነት ነው የምልህ፣ ስድብ ድግሪ በለው። እያንዳንዱ ነገር ላይ ብትሄድ ስድብ ነው። እያንዳንዱ ነገር ላይ ብትሄድ ንቀት ነው። የት ሊያደርሰን መጨረሻችን? የሰው ልጅ እኮ አሁን ላይ እድሜ እንኳን በጣም ያጠረበት ጊዜ ላይ ነው ያለው። እጅግ በጣም አጭር እድሜ ነው የምንኖር። ለየትኛው እድሜ የት አሁን እኮ ዛሬ እዚህ ላይ ተናግሬ ነገ በህይወት መኖሬን እኮ ነው ያላውቀውም። ለምን ስል ክፋት ልዝራ? የሰው ልጅ የዘራውን ነው የሚያጭደው። ዛሬ ላይ እኛ እኔ ቤት እኔ በምሰራቸው social media ላይ በማደርጋቸው ነገሮች ምናልባት ለዛሬ የእኔ ቤተሰቦች ሰላም አድረው ሊሆን ይችላል። ነገ እኔ ቤት አለመምጣቱን በምን እርግጠኛ ልሆን እችላለሁ? የኔ እናት፣ የኔ አባት፣ እህት፣ ወንድሞች፣ አካባቢ ላይ ያሉ ሰዎች አለመጎዳታቸውን በምን እርግጠኛ መሆን እችላለሁ? በጣም ጥንቃቄ ልናደርግ ይገባል። እኛ ስንወጣ እኛ ኢትዮጵያኖች የምንታወቀው በአማኝነታችን ሃይማኖተኞች ነን። ስርዓት አለ። የራስህ ባደግክበት አካባቢ ወግ፣ ባህል፣ ልምድ የሚባል ነገር አለ። እነዚህ ነገሮች ምናልባት እንደ ተራ ነገር ወስደናቸው ሊሆን ይችላል። ዘመናዊነት ልክ አለው፣ ገደብ አለው። ዘመናዊ ስትሆን በአስተሳሰብህ ነው። የመጣህበትን ባህል ወግህን ትተህ አይደለም። ገብቶሃል አይደል? ሁሉም ሰው የሆነ ሀያ ሲኖርህ፣ እርጋታ ሲኖርህ፣ በምታደርጋቸው ነገሮች እያንዳንዱ ሰብር ሲኖርህ ነው ህይወትህን ልትቀጥል የምትችለው። አገርህ ላይ ሆነ አገራችን ላይ እኔ የእውነት እኔ እሱ ፈጣሪ ሁላችን በክርስትናውም በእስልምናውም እንዲሁም ሌላ እምነት ተከታዮች ሁሉም ልቡን ንጹህ አድርጎ ጻብ የሚባለውን ነገር ትቶ ሁሉም ልቡን ንጹህ አድርጎ ወደ ፈጣሪው ቢጠጋ ነው የምለው። የምን የጊዜ ክፉ የለውም። የጊዜ ክፉዎች እኛ ነን። ጊዜን ክፉ ታደርገዋለህ፣ ጊዜህን መልካም ታደርገዋለህ። በጊዜህ ላይ ማንገስ የምትችለው አንተ ነህ፣ ባለቤቱ አንተ ነህ። ገብቶሃል አይደል? በስደት እኛ እየተናቅን ነው። እዚህ ሀገር ኢትዮጵያዊ ሲባል በፊት በጣም ትፈለጋለህ። በጣም ኢትዮጵያዊ perfect ነህ። የእውነት ነው። በቋንቋ እንኳን ብልክ እንደ ኢትዮጵያ በጣም ፈጣን የለም። በስራ ብልህ አረብ በጣም ፈጣን፣ ሴትም ወንድ በጣም ተናጋሪ፣ በጣም ፈጣን፣ እሽታ ፈገግተኛ ሰው ይወዳሉ። አሁን ግን አንድ ቤት እንኳን ተቀምጠው ማገላገል ሆኗል ስራቸው። እርስ በርስ እየተጣሉ ምን ሆናችሁ ነው እንኳን ስትላቸው ለንግግር የማይመች መልስ ነው የሚሰጠው።
ሰው ቀጣሪው ነው የሚያገላግለው ማለት ነው።
አዎ፣ አሁን እዚህ ላይ እኔ አንድ የማስታውሰው ተቃውሞ ነበረ፣ ሻርጃ የሚባል ቦታ ላይ ነበረ እና ተቃውሞ ለማሰማት ሲወጡ የተናገሯቸው ብዙ መፈክሮች ነበሩ። እዚህ ላይ ምንም መድገሙም አስፈላጊ ላይሆን ይችላል። ነገር ግን እኔ ኢትዮጵያዊ ነኝ፣ ቢከፋኝም ዞሬ የምገባው ሀገሬ ነው። ቢከፋኝ ዞሬ የምጠጋው እናቴ ቤት ነው እንጂ ሌላ ሀገር ወስዶ ነይ ሀይባዬ እዚህ ተጠጊ፣ ነይ እዚህ ተቀመጭ የሚለኝ ማንም የለም። ዞሮ መሸሸጊያ ሀገር ነው። ቢከፋህ ቢርብህ ብትጠማ የምትሸሸገው ሀገርህ ላይ ነው። እዚህ ሀገር ላይ ሲጀመር እንደዚህ አይነት ሰላማዊ ሰልፎች ነገሩ ሰላማዊ ለመባል እንኳን ይቸግራል። ሰው ለጸብ ወጥቶ መቼም ሰላማዊ ሰልፍ አይባልም። 13 ዓመት አረብ ሀገር ላይ ሰው ቤት ውስጥ እንደ ሰው እንኳን እንደው አንዳንድ ጊዜ ምን እሻላለሁ ብዬ አስባለሁ። ወጥተህ ከአንዳንድ ነገሮችን ከጓደኞች ጋር enjoy አድርገን የምንመለስ ሰዎች አለ።
13 ዓመት ከሰው ጋር ሳትገናኝ፣ ሀገሯ ሳትሳፈር 13 ዓመት ታሽጋ ኖራ ሰላማዊ ሰልፍ አለ ስትባል ኢትዮጵያ down down በማለት እኔ ተጠርፋ የገባች ልጅ ሰምተናል። በዚህ በቅርቡ ማለት ነው። 13 ዓመት አስበው፣ 13 ዓመት እንደው።
ኢትዮጵያ ትውደም ብላ ወደ ኢትዮጵያ ላኳት ማለት ነው።
አስበው።
ስሚ፣ በጣም ማለት እኔ አሁን ለእኔ በጣም ይሄ stand up comedy ላይ ሁሉ ብሰራው ደስ ይለኛል። ኢትዮጵያ ትውደም ምናምን ስትል ያዟት። የት ነው ሀገርሽ? እኔ ኢትዮጵያ፣ በቀጥ ያው ወደ ኢትዮጵያ ምናምን ብለው ብሯን ይዛለች ልጅቷ ወይስ በባዶ ነው?
ሲጀመርም አስከፍለው ነው ያስወጧቸው ከ3,000 እስከ 5,000 ድርሃም ድረስ።
ተከፍሏቸው አበል።
ቅጣት ተቀጥተው።
አሀ okay። ጭራሽ 3000 ድራም ከፈለች ለመውጫ። Down down ወደ አሏት ሀገር ነው እንግዲህ መጨረሻ ላይ deport ተደርገው የሚመጡት። ይሄ በጣም አዲስ እይታ ነው የሰጠሽኝ። እሺ ቀጥይ።
በጣም ልናስብበት ይገባል። Social media አጠቃቀማችን ላይ ትኩረት ማድረግ አለብን። እዚህ በምንሰራቸው ስህተቶች ሀገራችን ላይ ያሉ ንጹሐን ህዝቦች ደም መፍሰስ የለበትም። የማንም ሰው ቤተሰብ ማልቀስ የለበትም። ግዴታ እኔን እስከሚነካኝ ድረስ መጠበቅ የለብኝም። ገብተህ እንኳን ጓግተህ ወደ ሀገርህ ገብቼ እሰራለሁ፣ ገብቼ እለወጣለሁ፣ ገብቼ እቀየራለሁ የምትለውን ነገር እንድታስብ አያደርግህም። የሆነው ይሁን ብለህ ስደት ላይ እንድትኖር የሚያደርግ ነው እና ይሄ ነገር እውነት መንግስትም ትኩረት ቢልልን እላለሁኝ። ሌላ ላነሳልክ የምፈልገውን ነገር አንዱ በኤምባሲ ጉዳይ ላይ በጣም ኤምባሲ ይወቀሳል። ስለ ኤምባሲ ምን ያህል እናውቃለን? ስለ ኤምባሲ ምን ያህል ነው የምናውቀው? መብት አለን፣ ግዴታ አለን። ሲጀመር አረብ ሀገር ስንመጣ እውነት ለመናገር መብታችንንም ግዴታችንንም አናውቀውም። ዝም ብለን እንደ በግ ተነድተን ነው የምንመጣው። ምን ያህል ድረስ መሄድ እንደምንችል፣ የኛ መብታችን የት ድረስ እንደሆነ፣ ግዴታችን በምን አይነት መልኩ እንደሆነ አናውቅም። ኤምባሲ ላይ እንኳን እኔ በጣም ብዙ ማስተውላቸው ትክክል የሆኑ ስራዎች አሉ፣ መጥፎ ስራዎችንም እንደሚሰሩ አውቃለሁ። ግን ምን አለ መሰለህ፣ ኤምባሲ በምትሄድበት ሰዓት በጣም ብዙ የሚጉላላ ሰው ታገኛለህ። መሄዱ ስትላቸው ችግራቸው ወደ ሀገር መግባት ፍላጎት ኖራቸው ወደ ሀገራቸው ግቡ ብለው ትኬት ሲቆረጥላቸው ትኬታቸውን እዛው ላይ እኔ አይን እያየ ቀዳ የጣለች ልጅ አይቻልም። መግባትም አትፈልግም፣ መስራትም አትፈልግም። እዛ ቤተሰቦች አሉት እንዳትመጪ ይሏታል። ወደዚህ ኢትዮጵያ እንዳትመጪ። እዚህ ያሉት ደግሞ በቃ የሚጠበቅባቸው ትኬት ቆርጦ የማሳፈር ነው። ጭንቅላታቸው ተነክቶ ታመው የሚያሳፍር ገንዘብ መሳፈሪያ ገንዘብ አጥተው በጣም ብዙ ነገሮችን ታስተውላለህ። ግን ችግሩ ያለው ማንጋ ነው? ሁሌ ኤምባሲ ላይ ለምንድን ነው ጣታችን? እዛ ውስጥ እኮ የሚሰሩት ምናልባት 10 ወይ 20 ሰራተኛ ቢኖር የሚያስተናግዱት ግን ህዝብ ነው። የብዙ still እንኳን አንዳንድ መረጃዎች በሚኖሩበት ሰዓት ፌስቡክ ገጻቸው ላይ ያስቀምጣሉ። በፓስፖርት case ሊሆን ይችላል፣ በቪዛ፣ for everything የሆነ ነገሮች ሲኖሩ ያስቀምጣሉ። ግልጽ የሆነ መረጃ ነው የሚሰጡት። በቃ እያንዳንዱን ነገር በትክክል ያስቀምጡ። ግን comment ኣቸው ላይ ገብተህ ስታይ የሚሰጡትን ወይም ደግሞ የሚናገሩትን እንኳን መልእክት በስርዓት ሳናነብ፣ ሳንሰማ፣ ሳናይ የራሳችንን ጥያቄ ብቻ comment ላይ ገብተን እንጽፋለን። መጀመሪያ ምን አሉ? ምንድን ነው እየተባለ ያለው? ምን ተደረገ? ይህንን ነገር መጀመሪያ ማገናዘቡ መልካም ነው። ስልክ ተደውሎ ስላልተነሳላቸው ወቀሳ፣ የሆነ ነገር አድርገው ምላሽ ስላልተሰጣቸው ወቀሳ። ይህ እኮ ሀገራችን አይደለም። ኤምባሲ በእርግጥ የእኛን ሀገር የእኛን ጉዳይ የሚመለከት office ነው። Okay፣ ልክ ነው። ግን እኛ ስምንሄድበት ወደ እነሱ ትክክለኛ መረጃችንን የምናደርስበት መንገድ ልክ ነው ወይ? ዝም ብሎ ሄዶ ማለቃቀስም አይደለም። እኛም ጋር ስህተት አለ፣ እኛም ጋር ጥፋት አለ። የምንሄድበት መንገድ ትክክልም አይደለም። ገብቷል። መረጃው ሊኖረን ይገባል። አሁን ላይ በጣም ሰለጠንን ዘመናዊ ሆነን የምንልበት፣ ሁሉም መረጃ በስልካችን የምናገኝበት ጊዜ እንኳን ሆኖ ምንም እንደማያውቅ ሰው ነው የምንሆነው ወደኋላ። እኔ በጣም ብዙ ሰው ስለታዘብኩ ነው። በዚህ አጋጣሚ ቅር የሚሰኝብኝ ሰው ካለ sorry፣ ያየሁትን ነው የምናገረው። በጣም ብዙ ስህተቶች ይሰራሉ። እነሱ ጋር ችግር አለ። አዎ ችግር አለ። ብዙ ሊያስተካክሉት የሚገባ፣ ብዙ ሊሰሙት ሊጨርሱ የሚገቡ ጉዳዮች አሉ። ነገር ግን እኛም ቢሆን ጉዳዮቻችንን ወደ እነሱ ስንወስድ ትክክለኛውን መንገድ እንጠቀም፣ ትክክለኛ የሆነውን መንገድ እንጠቀም ነው ብዬ ማስተላለፍ የምፈልገው። አበዛውብህ መሰለኝ።
በፍጹም አይ፣ በጣም ወሳኝ point ነው። እዚህ ላይ እኔ የምምለው ይኖረኛል። ምንድን ነው እንግዲህ አንድ ሀገር ላይ የኢትዮጵያ ኤምባሲ የሚቋቋመው በዋናነት በዛ ሀገር ያሉ ኢትዮጵያውያንን እንዲያስተናግድ ነው። ያ ተቋም እዛ ጋር ያስፈለገው ደሞዝ የሚከፈለው፣ ሀገሪቱ በጀት አውጥታ አምባሳደር ብላ ሾማ የምትልከው የኢትዮጵያን ገጽታ እንዲገነባ፣ እዛ ኢትዮጵያውያንን እንዲያስተናግድ፣ እንዲንከባከብ ነው። እና ኢትዮጵያውያኑ ባለማወቅ እንኳን ተገቢውን መረጃ ሳይዙ ቢሄዱም ቢያንስ ስልክ አንስቶ ማናገር፣ በፈገግታ መልስ መስጠት፣ መንከባከብ የኤምባሲ ግዴታ ነው ብዬ አምናለሁ። አንቺ ካልሽኝ ደግሞ ምስማማበት አለ። ምስማማው ደግሞ በአብዛኛው ምንድን ነው፣ ኢትዮጵያውያኑም ሲሄዱ ኤምባሲው ሊረዳቸው የሚችለው በሕግ ስለሆነ ቢያንስ ሕጉን ጠብቀው ወይም ደግሞ በሕጋዊ መንገድ የሚፈለገውን ነገር፣ የሚፈለገውን criteria መስፈርት አሟልተው ቢሄዱ at least እንዲረዳቸው ግማሽ መንገድ መጡለት ማለት ነው። ስለዚህ በቀላሉ ይረዳቸዋል። ነገር ግን ምንድነው፣ መንግስት ላይ ዜጎችን እንደ ሀብትና እንደ ትልቅ ዋጋ ያለው ነገር የመቁጠር አዝማሚያ መኖር አለበት። ምክንያቱም እስኪ አሜሪካን ሀገር አንድ ዜጋዋ እዚህ ሀገር ይታሰር ወንጀል ሰርቶ አሜሪካ፣ እስኪ ቻይና እዚህ ሀገር አንድ ዜጋዋ ይታሰር፣ ቻይኖቹ እዚህ ሀገር ኢትዮጵያዊ እየደበደቡ፣ ሴት እየደፈሩ ምን እያሉ ለፍርድ ሲቀርቡ ወይም ሲከሰሱ እኮ ሰምተናል። ግን immediately ተረባርበው ወይ በሀገራቸው ይታይ ይባላል ጉዳይ ወይ በምናምን እንጂ አይ ወንጀል ስለሰራ ነው፣ ስለማያውቅ ነው ብለው ላሽ አይሉትም ወይ አይተውትም። So ይሄ አስተሳሰብ መቀየር አለበት የሚለውን ነገር እናምናለን። ግን ደግሞ ሰው ሀገር ስለሆነ እንዲረዱን ሕግ ስላለ እኛም ኢትዮጵያውያንን በዚህ አጋጣሚ ማስተላልፍላችሁ መልእክት፣ ትልቅ ነጥብ ነው ያነሳችሁ ሀቢብ። ፌስቡክ ላይ እንኳን መረጃ ሲያስቀምጡ በትክክል ሳናነብ ከስር comment ስድብ ምናምን ብናደርግ ዋጋ የለውም። ምክንያቱም በቃ ሊረዳን አይችልም፣ ያ ሰውዬ ስለሰደብነው አይረዳንም። ስለዚህ መረጃዎቹን በትክክል ማንበብ፣ መከታተል። ስደት የምታስቡ እህቶቻችን ደግሞ ደላላው የሚለውን ብቻ አትስሙ፣ ወይም ውጭ ሀገር ያለ ሰው የሚለውን ብቻ፣ በትክክል የኢትዮጵያ ኤምባሲስ ምን ይላል፣ መንግስትስ ምን ይላል፣ ስሄድ ምንድን ነው ይዤ መሄድ ያለብኝ፣ ምንድን ነው ይዤ መሄድ የሌለብኝ የሚለውን ማወቅ አለባችሁና እኛም ማወቅ አለብን። ኤምባሲም ባናቅም በትህትናና በአግባቡ የማሳወቅ፣ ኢትዮጵያውያን ለምሳሌ በቤሩት በረሃብ ሊያልቁ የደረሱበት ጊዜ ነበር በኮቪድ-19 ምክንያት። እንግዲህ በቃ አወቀም አላወቀም ሰው በረሃብ መሞት የለበትም። በ21ኛው ክፍለ ዘመን ምግብ ባለበት ሀገር፣ ለምኖ ማብላት በሚቻልበት ሀገር ሰው በረሃብ መሞት የለበትም። እና ይህንን ዝግጅት የምታዩ የኢትዮጵያውያን በሙሉ፣ ኤምባሲ ውስጥ የምትሰሩም ስደተኞች እህቶች ወንድሞቼም፣ አሁን የተነሳውን ሀሳብ ወደ ውስጣችሁ አስገብታችሁት እንደሚመቻችሁ እንድታብላሉትና ለፍሬ እንድታበቁት አደራ ላለው። ሀቢብ፣ የመጨረሻ እንደው ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
በመጨረሻ ላይ ያው አመስጋኝ እንሁን ነው። በሚሰጠን በሚደረግልን ነገሮች በሙሉ ሁል ጊዜ አመስግን ይጨመርልሃል ነው። ስታማርር ደግሞ ይቀነሳል። ከእድሜህም ሊሆን ይችላል፣ ከጉልበትህም ሊሆን ይችላል፣ ከጤናህም ሊሆን ይችላል። ጥሩ ነገሮች ሲፈጠሩ አመስጋኝ ሆነ ማለፍ አለብን። ሁሌ አቃቂር ማውጣት፣ ሁሌ የሆነ ነገር ሲደረግ እኛም እኮ አለብን ችግር፣ እውነት እንነጋገር። የሆነ ነገር ተስተካክሎ ሁሉ ነገር ቀርቦልን እንዲያጎርሱን ሁሉ እንፈልጋለን። አቃቂር ከማውጣታችን በላይ የሆነ የማይለቅ ባህሪ ያለብን እኛ ሀበሾች ስንባል እና ይሄ ነገራችን ሰው ልጅ በባህሪው ተናዳጅ አለ፣ ተቆጭ አለ፣ ተኩራፊ አለ። ልክ እንደኛ ሁሉ እነሱ ጋርም አለ። እኔ ጥሩ የሆኑ ሰዎች በባህሪ የተወሰነ ቀየሩ፣ እኔ ጋርም የሆነ ስህተት አለ። ስለዚህ እነሱ ከማለት በፊት እኔስ የሚለውን ነገር ነው የማስበው እና አመስጋኝ እንሁን። ሁለተኛ በሀገራችን ደግሞ ብዙ ማለት ሰው ሀገር ላይ ረጅም ጊዜ አንፍጅ። የትም ነገር ከልኩ አያልፍም። ምንም ነገር ከልኩ አያልፍም። እድሜ ካለቀ በኋላ የምንፈልጋቸውን ነገሮች በጊዜ አናገኝም። ሁሉን ነገራችን በእድሜያችን ነው የሚሆነው። ረጅም የሆነ አመት አረብ ሀገር ላይ አናቃጠል። የ social media አጠቃቀማችንን እናስተካክል። ሀባይቢ ወንዶች ደግሞ አውርቶ አደሮችን ቀላቢ ከምንሆን ስንት መረዳት የሚችሉ ብዙ ነገሮች ገንዘብ እርዳታ የሚያስፈልጋቸው ሰዎች አሉ። እነሱ የእውነት ስራዬ ብለው ይዘውታል። ፌስቡክ ላይ ቁጭ ብለው የኔ ማር የኔ ውድ፣ እኔ ምንም እኔ መስሜ ጥጥ ነው እንደዚህ አይነት ነገር አድርግልኝ አልሰማም። ምክንያቱም እኔ የኔ ብዬ እንኳን የምለው ሰው ራሱ ሰርቶ እኔም ሰርቼ ላግዘው ልንተጋገዝ ይገባል እንጂ ከኔ ቁጭ ብሎ የሚጠብቅ ሰው ባል ወይም ጓደኛ ይሆነኛል ብዬ ግን ራሴን የማጃጅል ሴት አይደለም። ሰርቶ ሲያሳየኝ ነው የሚያሳምነኝ ነገር ሲኖር ነው አብሬው ልኖር የሚገባው እንጂ ቁጭ ብሎ ከኔ ይሄን ያህል ገንዘብ እፈልጋለሁ፣ እንደዚህ ነገር አነሰብኝ፣ በዚህ ወጣ በዚህ ወረደ ለሚል
ቀለም መግዣ ይላል። ቤት ጨርሼ ቀለም መግዣ 20,000 ብር ይላል አንዳንዱ። ማለት ህንፃ ነው እንደሚቀባው በጣም ጭቃ ቤት እኮ የጨረቃ በ15,000 ሰርቶ ቀለም መግዣ 20,000።
ሀገራችን መግባት ሀገራችንን ሰላም ያደርግልን። እናንተ ምድርን ስለሰጣችሁኝ በጣም አመሰግናለሁ። የእውነት እሺ፣ በጣም ነው የማከብረህ፣ በጣም ነው የማደንቅህ። የምትሰራቸው ወጣትነትህን በአግባቡ እየተጠቀምክበት ያለ እጅግ በጣም ጀግና፣ ለእኔ አርአያ የምልህ ምርጥ ኮሜዲ ነህ። ልክ ልካችንን እየነገርክ ነው የምታስተምረን፣ ልክ ልካችን እየነገርክ ነው የምታስቀን። የምትደብቀው ነገር የለም። እጅግ በጣም ድፍረትህን አደንቅልሃለሁ። ምክንያቱም ብዙ የማይደፈሩ ብዙ ዝም በሉ እየተባሉ የሚታለፉ ነገሮችን እንደ ቀልድ እያመጣህ ግን የእያንዳንዳችንን ጓዳ የእያንዳንዳችንን አእምሮ የሚፈትሽ አይነት ሀሳቦችን ስለምታመጣ እጅግ በጣም ነው የማመሰግንህ። የኢትዮጵያ ሕዝብ መልካሙ ይበዛልና መልካም በምታደርጋቸው በተለይ ደግሞ አሁን ሰሞን ላይ የምትሰራቸው ቪዲዮዎች አሉ ለተጎዱ ገንዘብ ከተለያየ ሀገሮች የሚልኩትን እና እንዲሁም ደግሞ የአካል ጉዳተኛ ልጆች አሏቸውን። የእውነት እኔ ምንም በምንም ቃል አልገልጽህም። የእውነት በቃ የዚህ ዘመን በተለይ የዚህ በእኔ ወጣቶች በምለው ጀግና ነህ። የእውነት በጣም ነው የማደንቅህ። የሚበረታታ ስራ ነው። ማንም የማይዳፈረውን ስራ ነው እየሰራክ ያለኸው። የእውነት በጣም ነው የምናመሰግነህ።
በጣም በጣም ነው የማመሰግንሽ። ይሄ ያው የኔ ጉብዝና ምናምን አይደለም። ጠቅላላ በዶንኪ ቲዩብ ውስጥ የነ ሸዋንግዛው፣ የነ ሄኖክ፣ የነ ሜሊ፣ በቅርቡ ደግሞ join ያደረጉን የነ አማን፣ የሁሉም ጥረትና ደግሞ በዋናነት የጋሽ ታምሩ የበጎ አድራጊነት ውጤት ነው እና እግዚአብሔር ፈቅዶ እንግዲህ ይህን ስራ እንድንሰራ እኛን መንገዱ መሀል ስላስገባን እኛም እግዚአብሔር እናመሰግነዋለን። አንቺም ደግሞ እንዲህ አይነት ማበረታቻ ስለሰጠሽን በጣም ነው የምናመሰግንሽ ሀቢብ። በጣም እየተደነቅኩ ነው እስካሁን። አንቺ ገና ስንጀምር ነግሬሻለሁ። ሀሳብ የመግለጽ ችሎታሽ፣ የመናገር ችሎታሽ፣ በራስ መተማመንሽ፣ ቀና አመለካከትሽ እና አመስጋኝነትሽ።
ህዝቦች ሀሳቦች አሉ፣ ግን ያው ጊዜ የሚባል ነገር አለ። ሁሉም ነገር በሰዓት ነው። አጥር ምጥን ሲል ነው ለሰውም ደግሞ ትኩረትን ሰጥቶ ሊሰማ የሚችለው። ሲንዛዛ ብዙም ጥሩ አይደለም። ሌላ በተለየ አጋጣሚዎች ልንገናኝ እንችላለን ብዬ ተስፋ አደርጋለሁ። እስከዛው ድረስ ግን ብዙ ነገሮች ቢኖሩም በአጭሩ
በጣም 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 እናመሰግናለን ሀቢብ። እንግዲህ የዛሬው የዚህ ለሀገርሽ አብቃሽ ዝግጅታችን የ golden ደረጃ ስፖንሰር ቶፕ ውሃና የዚህ ወር የክብር ስፖንሰራችን ስኪል ማርት አክሲዮን ማህበር ከኛ ጋር ናቸው። ስኪል ማርት የሚባል አዲስ አክሲዮን መጥቷል። ይህ አክሲዮን ማህበር በነገራችን ላይ ሀቢብ እንደ ሌሎቹ ድርጅት ፋብሪካ ምናምን ሳይሆን ትምህርት ቤት የሚገነባ አክሲዮን ማህበር ነው። ከ KG ጀምሮ እስከ መጨረሻ እስከ ዩኒቨርሲቲ ድረስ ትምህርት ቤቶች እየገነባ ኢትዮጵያውያን ተማሪዎችን በሀገር ወዳድነት ቀርጾ ለማሳደግ ዓላማ ያደረገ አክሲዮን ማህበር ነው። ትልልቅ የሀገራችን ዝነኛና ታዋቂ ሰዎች አክሲዮኑን ገዝተው የቦርድ አባል ሆነው ተቀላቅለዋል። እናንተም ደግሞ በውጭ ሀገር ያላችሁ ሰዎች ብዙ ጊዜ ምን እንስራ ትላላችሁ፣ ኢትዮጵያ መተን ምን እናርግ፣ ያለን ብር ትንሽ ነው ትላላችሁ። እንዲህ አይነቱ አጋጣሚ ጥሩ ነው ማለት ካላችሁ ገንዘብ የተወሰነውን እንዲህ አይነት አክሲዮን እየገዛችሁ ወደ ኢትዮጵያ ስትመጡ ቢያንስ ትርፋማ ሆኖ መስራት ጀምሮ ይጠብቃችኋል። እና በዚህ አጋጣሚ የክብር ስፖንሰራችንን ስኪል ማርትን ከልብ አመሰግናለሁ። ሀቢብ፣ እንግዲህ የዛሬ ቆይታችን በጣም ቆንጆ ነበር። እኔ ተደስቻለሁ። እንዳንቺ አይነት በራስ መተማመን ያላትና ጎበዝ ሴት ስለተዋወቅኩ በጣም ደስ ብሎኛል። ቆይታሽ በአረብ ሀገር ያለሽ ቆይታ የሰመረ ያማረ ሆኖ በሰላም ለሀገርሽ ያብቃሽ። እዚህ ፕሮግራም ላይ መሳተፍ የምትፈልጉ ሌሎችም ኢትዮጵያውያን ከመላው ዓለም እዚህ ስር ባለው ስልክ እየደወላችሁ እየተመዘገባችሁ ከሸዋንግዛው ጋር እያወራችሁ ጊዜው ሲደርስ እንዲህ ለሚዲያ እናበቀዋለን። ሁላችሁንም እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሀቢብ
ወይ
ሰላም ሁኚልኝ፣ ይመችሽ። ተመልካቾቻችን እንግዲህ ዛሬ ከሀቢብ ጋር የነበረን ቆይታ ይሄን ይመስል ነበር። ለሀገርሽ ያብቃሽ በተሰኘው ፕሮግራማችን ላይ በአውሮፓ፣ በአሜሪካ፣ በአረቡ ዓለም፣ በተለያየ የአፍሪካ ሀገራት፣ በመላው ዓለም ሆናችሁ ስለ ኢትዮጵያና ስለ ኢትዮጵያውያን የተለየ ሀሳብ አለኝ፣ ይሄን ባወራው ብተነፍሰው ደስ ይለኛል የምትሉ ኢትዮጵያውያን ወገኖቻችን እዚህ ፕሮግራም ላይ ትቀርቡ ዘንድ እንጋብዛችኋለን። በ0938 21 20 20 እየደወላችሁ ሀሳብ አለኝ ብላችሁ ፍላጎታችሁን ሹክ በሉን። ሸዋንግዛው ተሾመ ሀሳባችሁን አሽሞንሙኖ ለግብ ያቀብለኛል። እኔ ኢሊጎሬ ጠልዘዋለሁ ማለት ነው። ለሀገርሽ ያብቃሽ ላይ መቅረብ ይቻላል። ደውሉ፣ ተመዝገቡ። ይመቻችሁ።